ከአምስት ሰራተኞችና ከ7,000 ብር ባልበለጠ ካፒታል ስራውን የጀመረው የአምቦ ገበሬዎች ማህበር ዛሬ ላይ ከ150 ሚሊዮን ብር ካፒታል በላይና ከ70 በላይ ለሆኑ ሰራተኞች የስራ ዕድል መፍጠር ችሏል። ማህበሩ በስሩ ከተደራጁ ከ270 በላይ ጠቅላላ የገበሬዎች ማህበራት ጋር በመጣመር ለአርሶ አደሩ የግብርና ምርት ማሳደጊያ ግብዓቶችን በማቅረብ ምቹ የገበያ ትስስር መፍጠር መቻሉን የማህበሩ አባል አርሶ አደሮች ተናግረዋል። የማህበሩ አባል ነገሳ ፈይሳና ሂርጳሳ በዳዳ እንዳሉት በምዕራብ ሸዋ ዞን ኖኖ ወረዳ የኖኖ አሎ ጠቅላላ የገበሬዎች ማህበርን በ35 ብር መዋጮ መቀላቀላቸውን ገልጸው ማህበራቸው ከ2000 የመነሻ ካፒታል ወደ 4 ሚሊዮን ብር አድጎ አባላቱን የግብርና መካናይዜሽን ተጠቃሚ ከማድረግ አልፎ በየዓመቱ ለአባላቱ ከ100,000 ብር በላይ የተጣራ ትርፍ ማካፈል መቻሉን ይናገራሉ።
Birrii 35 5n kaane birrii 5,000 fi gara dhibba ምናምን taa'ee።
በ35 ብር መዋጮና በ5,000 ብር ካፒታል ነው ጠቅላላ ማህበሩን ያቋቋምነው። አርሶ አደሮችን በመቀስቀስ አባላቶቻችንን ካስፋፋን በኋላ የአምቦ ገበሬዎች ማህበር ዩኒየን የቁሳቁሶች ድጋፍ አድርጎልን ዛሬ ላይ በየዓመቱ ከማህበራችን ጠቅላላ ትርፍ ከ100,000 ብር በላይ እያንዳንዳችን ማግኘት ችለናል።
እኛ ተመስገን እዚህ የሚያመጣም የሚሰራም የሚነግድም ትክክል ይዞ ስለሄደ ከወፍጮ አንስተን ወደ መኪና ደርሰናል። ምስጋና ድረስ ለምን ፍቅር ስላለ፣ ውይይት ስላለ፣ አካሄዳችን አንድ መንገድ ስለሆነ ይህን አድርሶናል እግዚአብሔር።
ጠቅላላ የገበሬዎች ማህበራትን በክህሎትና በቴክኖሎጂ በመደገፍ የአርሶ አደሩን በጋራ ሰርቶ የመለወጥ ባህል በማጠናከር ሀገራዊ ብልጽግናን ለማረጋገጥ እየተሰራ መሆኑን የሚናገሩት የምዕራብ ሸዋ ዞን ህብረት ስራ ማስፋፊያ ኤጀንሲ ኃላፊ አቶ ማሙ ረጋሳ ዘርፉ ለግብርና ምርት እድገት ከፍተኛ አስተዋጽኦ እያበረከተ መሆኑን ጠቅሰዋል።
Waldaa yeroo hundaa'u gatii galmee birrii 15 fi gatii qoodaa birrii 25n kan eegale.
ለምሳሌ ያህል የኖኖ አሎ ጠቅላላ የገበሬዎች ማህበር በ15 ብር የመመዝገቢያ ክፍያ እና በ20 ብር የአባልነት መዋጮ የተመሰረተ ማህበር ሲሆን የመነሻ ካፒታሉ 2000 ብር የነበረና ዛሬ ላይ የ4 ሚሊዮን ብር ካፒታል ባለቤት መሆን የቻለ ማህበር ነው። ይህ የሆነው በዋዛ ሳይሆን የጠቅላላ መሰረታዊ ማህበራት ማደራጀት ስርዓቶችን በደንብ በመረዳት ወደ ስራ መቀየር ስለተቻለ ነው። በዚህ ረገድ አብሮ በመስራት ለውጥ ማምጣት እንደሚቻል አርሶ አደሮችን በማስተማር፣ በኦዲትና በመሰል የክህሎት ማጎልበቻ ድጋፎችን በአግባቡ በማስገንዘብ የተገኘ ለውጥ ነው።
Hordoffii kennuu wajjiniin karaa guutuu ta'een checklistiin deeggarree gadi buunee hordoffii kennaa sadarkaa kanarra gahanii jiru jechuudha.
የአምቦ ገበሬዎች ማህበር ስራ ዩኒየን ኃላፊ አቶ ታምሩ ታከለ በበኩላቸው ማህበሩ ከዚህ ቀደም በምዕራብ ሸዋ ዞን ለሚገኙ አርሶ አደሮች ተገቢውን የግብርና ማምረቻ ግብዓቶችን ከማቅረብ በተጓዳኝ ከአርሶ አደሩ የሚገዛቸውን የሰብል ምርቶች በግብርና ኢንዱስትሪ በማቀናበር መልሶ ለአርሶ አደሮቹ በማቅረብ ሲሰራ መቆየቱን ገልጸዋል። ለጠቅላላ የገበሬዎች ማህበራት የግብርና መካናይዜሽን መተግበሪያ ማሽኖችን የማቅረብ ስራ ላይ በትኩረት በመስራት ላይ እንደሚገኝም አስታውቀዋል።
ዩኒየናችን መጀመሪያ ሲመሰረት በ70,000 ካፒታል ነው ተመሰረተ። አሁን ግን በ150 ሺህ ሚሊዮን ካፒታል በላይ ደርሷል። በ member ም ከ272 ላይ ደርሷል። እሱም በአምስት ነው የተመሰረተ። አሁን 272 ላይ ደርሷል። አሁን አሪፍ ስራ እየተሰራ ነው። Agro processing ላይ፣ ዘር ብዜት ላይ፣ ማዳበሪያ በማቅረብ እንደዚሁ ብዙ ነገሮች ከእንትን ጋር ከአርሶ አደራችን ጋር እየሰራ
ዘገባውን ያደረሰን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።